በዓለማችን ላይ በህብረት፣ በአንድነት፣ በማህበር፣ በጋርዮሽ ሰው እንዳይኖር ይልቅስ ግለኝነትን እንዴት አድርገን እናለማምደው? ይኸውላችሁ ሰው እንዳይመክር፣ ሰው እንዳይዘክር፣ ሰው እንዳይሰበሰብ፣ ሰው አብሮ እንዳይኖር፣ አንዱ ከአንዱ እንዳይተባበር፣ እንደ ድር እንዳያብር፣ በህብረት ከመኖር በጋርዮሽ ከመስራት ይልቅ ግለኝነት ላይ እንዲያተኩር ብቻው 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 እንዲኖር ያደርጉታል። ልጅ ብቻውን game ይጫወታል። ባል ብቻውን የሆነ ነገር ያያል። ሚስት ብቻዋን የሆነ ነገር ትሆናለች። በጣም ግለኝነትን እያበዙ ብዙ ሰዎች በዚህ በአእምሮ መታወክ ብቻቸውን እየሆኑ መኖር እስከማይችሉ ድረስ የሚጨነቁ እንዲሆኑ ያመቻችላቸዋል። ብቻውን ይሆናል፣ ግለኛ ይሆናል። ትዳር አይፈልግ፣ ልጅ አይፈልግ፣ ቤተሰብ አይፈልግ። በእነዚህ በተቀመጠባቸው ኮምፒውተሮች ይናውዛል። ዓለምን ሁሉ በሱ ይደርሳል። በቃ ይሄን ህይወቱ መርሁ ያደርጋል። ነፍሱ ግን ውስጡ ግን በጣም ይቀዘቅዛል። ከዛስ እዩ፣ በጣም በስልጣኔ አደጉ በሚባሉ ራስን ማጥፋት አንደኛ የሆነባቸው ሀገሮች በስልጣኔ ሰማይ ጥግ የደረሱት እኮ ናቸው። ብዙ ነገር አላቸው። ጥቂት ነገር ስለሌላቸው ተስፋ የሚያደርጉት እግዚአብሔርም የሚያጽናና ወንድምም የሚያበረታታ ወገንም ስለማይኖረው ብዙዎቹ ራሳቸውን የሚያጠፉ ይሆናል። ይሄ እኛ ውስጥ በጥልቀት እየገባ ነው። አዎ ይሰማል፣ ይሰማል። ይሄን በሕግ ሳይቀር አንዳንዶች ሊደነግጉት ይሞክራሉ። ሰልስት የለም፣ ተስካር አታድርጉ፣ ከለቅሶ መልስ እድሩ መቅጣት ጀምሯል። ሰሞኑን እየሰማን አይደል? ተዉ፣ ምን እየተደረገብን እንደሆነ ወቁ እንጂ ምን እንድንለማመድ ተፈልጎ ነው እንዴ? ነገሩ ብዙም ላይመስላችሁ ይችላል። አሁን እየከረመ እያደገ ግን ምን እንደሚሆን ታዩታላችሁ። አያችሁ፣ ዘመንና ጎርፍ አንድ ነው ያሉት እኮ ለዚህ ነው። ይሄ ብቻ አይደለም ወገኖቼ፣ ዓለማዊነት ለሚመጣው ሕይወት መከራ ከመቀበል ይልቅ ጊዜያዊ ደስታና እርካታ ላይ ብቻ ስለሚያንጠለጥል ብዙ ሰው መከራ መቀበልን ስለ ዘላለማዊ ሕይወት ዛሬ መጨነቅን አይወድም። ፈታ እንዲል ያመቻችለታል። ፈታ የሚለው እሱን ነው። ኢየሱስ እጅግ አድርጎ እስረኛና ባሪያ ሆኖ ሳለ እሱ እኮ ፈታ ያለ ሰው ነው ያስብለዋል። እውነት ፈታ ማለት እንደዚህ ነው። ያለ አረቄ ካለመንቀሳቀስ ጋር ፈታ ማለት ይሄ ነው። ያለ እጾችና ያለ ማደንዘዣዎች ካለመኖር ጋር ነፃ ሰው መሆን ማለት ይሄ ነው። ፈታ ያለ ማለት ይሄ ነው። ርዕዮተ ዓለሙን ይዩት እንጂ በብዙ ነገሮች ባሪያ ሆኖ ታስሮ ከመኖር ጋር ፈታነት ይሄ ነው። የገባው ማለት ይሄ ነው። አያችሁ፣ መከራ መቀበልን እንዲጠሉ፣ መሰቀቅን እንዲጠሉ በዚህ ሁሉ ምንድን ነው የሚፈልጉት? ሃይማኖት። ይኸውላችሁ ከሃይማኖት ይልቅ ዓለማዊነት እንዲገነግን ነው የሚፈልጉት። ይሄ ምን ማለት መሰላችሁ? የክርስቲያኖች ከክርስቲያናዊ ሕይወት የተነጠሉ ሆነው እንዲኖሩ ያሰናዱት ነው። ይሄ ብቻ አይደለም። ሁለተኛውና በጣም የሚያስደንቃችሁ ግን ይሄ ብቻ አይደለም። ምን እንደሆነ ታውቃላችሁ? እዩ፣ ክርስትና፣ ሃይማኖት፣ ቅድስና፣ ንጽህና፣ መንፈሳዊነት፣ ጭምትነት፣ ትህትና፣ ፍቅር፣ ራስን መግዛት፣ ክርስቲያን መሆን እሱን በህይወታችንና በኑሯችን ውስጥ በቤታችን ውስጥ እንድንኖረው አይፈልጉም። ምን ማለት መሰላችሁ? በሰዎች በክርስቲያኖች የቀን ተቀን ህይወት ውስጥ profane ይሉታል እነሱ። የቀን ተቀን ህይወት ውስጥ ሃይማኖት፣ መንፈሳዊነት፣ ቅድስና፣ ንጽህና ምንም አይነት ጣልቃ እንዳይገባ ይፈልጋሉ። መግባት የለበትም ይላሉ። እናስ አውደ ምሕረት ላይ ብቻ ምን ማለት ነው? በተቀደሱ አገልግሎቶች መቅደስ ውስጥ ብቻ እንዲቀመጥ፣ አውደ ምሕረት ላይ ብቻ እንዲሰበክ፣ ቀሚስ ውስጥ ብቻ እንዲቀመጥ፣ አፍ ላይ ብቻ እንዲንጠለጠል፣ መድረክ ላይ ብቻ እንዲነገር፣ በቀሚስ ብቻ እንዲሸፈን እሱን ነው የሚፈለገው። ህይወቱስ? ህይወቱ ግን በእያንዳንዱ ምዕመናን ህይወት ውስጥ ተጽዕኖ እንዳያሳድር ማድረግ፣ ህይወቱን በፈረቃ እንዲኖሩት፣ ሌላ ቦታ ሌላ ነን፣ እዚህ ስንመጣ ሌላ ነን። በፈረቃ እንድንኖር ነው የሚፈልጉት። ዓለማውያን በሚኖሩትና እኛ መንፈሳዊ መስለን በምንተውነው መካከል እምብዛም ልዩነት እንዳይኖር እንዳንራራቅ አድርጎ መስራት። ያ የሚናገረውን የሚናገረዋል፣ ይሄን የሚናገረውም ያን ይናገረዋል። ያኛው በአደባባይ ይገልጠዋል፣ ይሄ ሰውሮ ያደርገዋል። ያኛው ተራቁቶ ይታይበታል፣ እዚህ ያለው ደግሞ ተሸፋፍኖ ይተገብረዋል። ምን ማለት መሰላችሁ? በቀን ተቀን ህይወት ውስጥ ህይወቱና ኑሮ የለም። ይሄ ምን ማለት ነው? የዘመኑ አዲሱ እሳቤ ሃይማኖት በቀን ተቀን ህይወት ውስጥ፣ መንፈሳዊነት በዕለት ተዕለት ተግባር ውስጥ እንዳይኖር ማድረግ ነው። እስኪ ወገኖቼ የምትኖሩት ጠብ የሚል የክርስትና እሴት አለ የለም? ቁጦዎች ናችሁ? ታጋሾች ናችሁ? ተሳዳቢዎች ናችሁ ወይስ አመስጋኞች ናችሁ? መራቂዎች ናችሁ? ረጋሚዎች ናችሁ? ትሑታን ናችሁ? ትዕቢተኞች ናችሁ? እቺ ዶሮ አየችኝ ብላችሁ ተኮፋሾች ናችሁ? ምንድን ነው አለ? አያችሁ፣ ዓለማዊነትን ሲሰሩት አውደ ምሕረቱ ላይ እዚህ ላይ እዚሁ እንዲቀር እንጂስ ቤታችን እንድንኖረው ወደ ህይወታችን እንድናስገባው የየዕለት ተግባራችን እንዲሆን ይኸውላችሁ፣ ባጭሩ ምን ማለት እንደሆነ ታውቃላችሁ? ምልክቱ ይኖራል፣ መልእክቱ ግን ወደ ህይወታችን ገብቶ አይሰራም። ለዚህ እኮ ነው ወንጀል የበዛው። ለዚህ እኮ ነው ማረሚያ ቤቶቹ በእኛ የተሞላው። አጋናኝ ሆኜ ከሆነ ይቅርታ፣ ግን አይመስለኝም። መልእክቱና ምልክቱ እንደ ሰምና ወርቅ እንደ ፈትል ተገምዶ እንዳይኖር እዚሁ አስቀርቶት ይሄዳል። አንዳንድ ሐሳቦችን ልስጣችሁ፣ እዩ። በዓል እንዳናከብር የዚህ አዲሱ የዘመናዊነት ርዕዮተ ዓለም አይከለክለንም። በዓል ታከብራለህ። ምን ማለት ነው? በዓል ልናከብር እንችላለን። ግንስ ስጋው ደግሞ ተቀብለን ግን አንሄድም። ከዚህ በተቃራኒ ቄጤማ ይዘን ልንሄድ እንችላለን። በዓል እናከብራለን። በዓሉን ግን መሳከሪያ ልናደርገው እንችላለን። በዓል እናደርጋለን። በበዓላቶቻችን ግን ድሆችን ላናስብ እንችላለን። አያችሁ፣ ዋናው እሴቱ የተሰራበት ስሪቱ ከህይወታችን ጋር አብሮ እንዲኖር ዝም ብሎ ብቻ እዛው በዓሉ እዛው ቀርቶ ሄደ። የእውነት በረከቱን የእውነት ህይወቱን ለማግኘት ብዙዎቻችን እንዘገያለን። ይሄ ብቻ አይደለም። አሁን የምንማረውን እንኳን ሐሳብ ለመኖር የመጨከን አቅም ስናጣ ትምህርቱን ትተነው ብቻ እንሄዳለን። ወይ ተሞጋግሰን፣ ወይ ተደናንቀን፣ ወይ አጨብጭበን፣ ወይ በቃ እንደ አንድ ሴሬሞኒ አይተነው ብቻ እንሄዳለን። ምን ማለት ነው? ለውጥ ይዘን ጨክነን ቆርጠን ዛሬ ቺን ፈቀቅ አደርጋለሁ ብለን ወስነን እንዳንኖር እንሆናለን። መስማት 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 ብቻ እንሆናለን። እዩ፣ ማተቡ ይኖራል። አሁን በጣም በጣም ደስ ይላል። አለ ማይተቡ በጣም በብዙዎቻችን ዘንድ ማይተቡ ይታሰራል አለ። ግን ደግሞ ያሳቅቃል። አለባበሶቻችን ማዕተቡን የሚገልጽ አይደለም። ምን ማለት ነው? ሰውነትን የሚያጋልጡ፣ እርቃንን የሚያወጡ፣ ዝሙት ቀስቃሽ የሆኑ የተጣበቁ ልብሶችን በመልበስ ይሄ ነገር ክርስቲያናዊ ነው ምዕራባዊ ነው እስኪባል ድረስ አስጨናቂ ይሆናል። መስቀሉ ግን እንዴት ያምራል! እንዴት ያምራል! ምን ማለት መሰላችሁ?
በዚህ የክርስቶስ አርአያ የሆነውን ምልክቱን ይዘናል፣ አንግበናል። በዚህማ ጥልቅ የሆነውን አሁን ያልኳችሁን የዘመን ፍልስፍናን ግን በሕይወታችን፣ በኑሯችን፣ በልብሳችን፣ በገላችን፣ በሰውነታችን፣ በአኗኗራችን እነሱን መግለጥ ጀምረናል። እነሱን መሆን ጀምረናል። የጎርፍ መበላት ማለት እኮ ይሄ ነው። ጨክኖ እምቢ ማለት አይችልም። የሁላችሁ በሁለት መንገድ በኋላ ምናልባት ጊዜ አንሶኝ ካልተመለስኩበት እዩ። በሁለት መንገድ ጽኑ የሆነውን የክርስትና እሴት ኦርቶዶክሳዊነትንም በሁለት መንገድ ሊያጠቁ ይችላሉ ብለዋል እነሱ። አንደኛው ምን እንደሆነ ታውቃላችሁ? የምዕራባዊነትን ባህል በማስፋፋት ነው የሚሉት። ይሄንን የወሰድኩት ዘመቻ ፊልጶስ ከሚባለው በዚህ በ2000 ዘመን ሊገባ ሲል በኦርቶዶክሳዊነት ላይ ከተከፈተው ዘመቻ ፊልጶስ የሚባለው ዳይሬክተር የተናገረውን ቃል ተውሼ ነው። ምን አለ? የኢትዮጵያ ቤተክርስቲያን ወደ ሶስተኛው ሚሊኒየም እንዳትሸጋገር ፈልገን ነበር አለ። በጣም ታገልን አለ። በሁለት መንገድ አለ። አንደኛው ፕሮቴስታንታዊ ተሐድሶን በውስጧ በማስረጽ እንዳለች ልንረከባት ጫፍ ደርሰን ነበር አለ። አንድ። ሁለተኛው ግን የምዕራባዊነትን ባህል በማስፋፋት ሰዎች ከክርስትናና ከሃይማኖታቸው እሴት እንዲወጡ አመቻችተን ነበር አለ። ግን ምን ያደርጋል፣ ማህበረ ቅዱሳን የሚባል አንድ አዳሪ ወጣቶች ማህበር ከፊታችን ተደነቀረና አስቆመናል። በምዕራብ አያችሁ፣ ላናውቀው ላይገባን ይችላል ዘመን እንዴት እየበላን እንደሆነ፣ ግን እየተበላን በጣም ረቂቅ ነው። ክፋቱን እያያችሁት ነው። አይራራም። በጣም ጨካኝ ነው። ኖርክ አልኖርክ ግድ ላይሰጠው ይችላል። ግን ረቂቅ ነው ከመንግስተ እግዚአብሔር። እኛ አሁን ሌላውን ክፋት ለመናገር ጊዜ የለንም። ዋናው ከመንግስተ እግዚአብሔር እንዳያስወጣን ያለውን ሐሳብ ለማንሳት ብዬ ነው። ሁለተኛው እና በጣም ጥልቁ በጣም ይኸውላችሁ፣ መጀመሪያ ምንድን ነው ያልኳችሁ? ግለሰቦችን ወይም ማህበረ ምዕመናንን ከክርስቲያናዊ ሕይወት ማንነት መነጠልና ከመንፈሳዊ ሕይወት ተሳትፎ ማድከም ነው። አንድ። ሁለተኛው በቀን ተቀን ሕይወት ውስጥ ክርስትና የሚያመጣውን ተጽዕኖ ማጥፋት ነው። በተቀደሱ አገልግሎቶች ብቻ እንዲቆይ መድፈን ነው። ይሄ ሁለተኛው ነው። ሶስተኛውና በጣም ግን አሁን በጣም ልናየው፣ በጣም ልናስተውለው፣ ልንጸልይበት፣ ደግሞም ከልብ ልናስበው የሚገባ ግን ምን ይመስላችኋል? እዩ እዩ፣ በእነሱ ቋንቋ ልበለው፣ የሃይማኖትን ተቋማት ይላሉ፣ የሃይማኖትን ተቋማት ይላሉ ዓለማዊ ማድረግ አንዱ ሐሳባችን ነው ይላሉ። ኦርቶዶክሳዊት ቤተክርስቲያን የክርስቶስ ቤተክርስቲያን ናት። ዘላለማዊት ናት። የተለየችና የከበረች ናት። አንዲቱ የእግዚአብሔር መንጋ ናት። እዩ፣ ተቋማቶች ይላሉ ዓለማዊ እንዲሆኑ ቀስ በቀስ መስራት ነው። የቶቹ ሃይማኖት ተቋማት ራሳቸው እንዴት እንደሆነ ጥቂት ሐሳባቸውን ቀስ እያልኩ ልንገራችሁና እኛ ጋር ስናዋህደው በደንብ ይገባችኋል። ይሄ እንደው ወቅታዊም ስለሆነ ላንሳው ብዬ ነው። ምዕመናን እንድናለቅስበት፣ እንድንጸልይበት፣ እንድንጨነቅበት፣ በእግዚአብሔር ፊት እንድንለምንበት ለማድረግ ነው። ማንንም ለመውቀስ፣ ማንንም ለመፍረድ፣ ማንንም ለመኮነን አይደለም። ግን ረቂቁን ሐሳብ ዘመን ያመጣውን እንድናሸንፈው፣ እንድንዋጀው፣ እንድንለውጠው የሚያደርግ ዝግጁነት እንዲኖር ምን እየሰራ እንደሆነ የዓለም እንድትረዱት ነው። ዓለማውያን ማድረግ አለብን። የቶቹን ሃይማኖት የሚባሉ ተቋማት ራሳቸው ቤተ እምነቶቹን ዓለማውያን ማድረግ አለብን።
ዓለማውያን ማድረግ አለብን። ጥቂት ማሳያዎች ልስጣችሁ። አንዳንዶቹን አድርገዋቸዋል። በእውነት እዩ። ለስርዓት ግድ የሌላቸው ቤተ እምነቶችን መፍጠር ችለዋል። አይጨንቃቸው። አንድ ለጋራ አምልኮ አይጨነቁም። ያ ሌላ፣ ወዲህ ሌላ፣ ወደዛ እንደዚህ። እነዚህ በጣም ለነሱ ሐሳብ በጣም የተመቹ ናቸው። ለምን መሰላችሁ? ወጥ እሴት የላቸውም። የሚቆጣጠሩበት ስርዓት የላቸውም። እንደ ተቋም የተሰናሰለ ከላይ የሚወርድ አንድነት የለ። ስለዚህ የጋራ አምልኮ የላቸውም። ወጥ የሆነ ስርዓት የላቸውም። ለምግባር ደንታቢሶች ናቸው። በጣም ይመቻሉ እነዚህ ለሚያመጡት አዲሱ ስርዓት ምን ምግባር አያስፈልግም ለሚለው ወይም እንዴት ይገርማል። ምግባርን ከዚች ዓለም ላይ የማሰደድ፣ ጨዋነትን የማጥፋት፣ ለዚህ ሚና በጣም የተመቸ እንዲሆን ስለሚፈልጉ ምግባር ደንታቢስ የሆኑ፣ በልቅ ኑሮ የሚመሩ፣ ቁስ ተኮር የሆኑ፣ ጭንቀትና ብቸኝነት የሚጎበኛቸው፣ በማንነት ቀውስ የወደቁ፣ በተስፋ መቁረጥ ሕይወት የተመቱ አንዳንድ ተቋማትን ማፍራት ችለዋል። ገንዘብ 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 የሚሉ፣ Gospel for prosperity፣ ወንጌል ለባለጠግነት ወይም የብልጽግና ወንጌል እንደሚባለው አዲሱ ስርዓት እግዚአብሔር እረኛዬ ነው የሚለውን እየሰረዘ ገንዘብ እረኛዬ ነው እስከሚለው የደረሰ ቁስ ተኮር የሆነ፣ ይሄ እነሱ ለሚፈልጉት አሁን ላልኳችሁ ዓለማዊነት ራሱ ዓለማዊ ይሆናል። ለዓለማዊነት የቀረበማ አይመጥነው፣ ከዓለማዊነትም ብሶ እስኪገኝ ድረስ ይሆናል። ይሄ በጣም የተመረጠ ይሆናል ለእነሱ ስራ መንገዱ ይሆናል ለሚፈልጉት ግብ። ወገኖቼ ተቋማቱን እንደዚህ መቀየር፣ አንዳንድ ቃላቶችን እንዳልናገር ብዬ አልፈዋለሁ። ግን ልብ በሉ። ይሄ በዓለማችን ላይ ባሉ በትምህርተ ጥቅስ ያዙልኝ የእምነት ተቋማት ውስጥ አድርገዋቸዋል። አዎ፣ ዓለማውያን ከዓለማዊነትም እንዲብሱ አድርገዋቸዋል። ምሳሌ አለ? አዎ ምሳሌ አለ። ምን? ሁለት ምሳሌዎችን ልስጣችሁ። እዩ። ሰብአዊ መብት አክባሪ አይደላችሁም ሲሏቸው ግብረ ሰዶማዊነትን እንዴት አድርገን የቸርቻችን አባል እናደርገው ብለው ስብሰባ ተቀመጡ። እየሰማችሁኝ ነው? እነዚህ ምኖች ናቸው? በትምህርተ ጥቅስ ያዙልኝ፣ ቸርቾች ናቸው። ዋናው ጥያቄያቸው ግብረ ሰዶማውያንን የቸርቻችን አባል እንዴት እናድርግ ይሆንና ከዛስ ሰብአዊ መብት አክባሪ አይደላችሁም እንዳይባሉ የግብረ ሰዶማውያንን ጋብቻ መባረክ ጀመሩ። እነዚህ እኮ ቸርቾች የሚባሉ ናቸው። እየሰማችሁኝ ነው? እና Anglican Church የዚህ ተጠቃሾች ናቸው። ሌሎቹንም በጣም ብዙዎቹ መጥቀስ ይቻላል። አየህ፣ ከዓለማዊነት በላይ እንዴት እንደቀየሯቸው ይሁ። ይሄ ዘመን ነው ቀስ እያለ የሚበላው። አሳያችኋለሁ ወደኛ እንዴት ፈቀቅ እያለ እንደሆነ። ሁለተኛ የሴቶች እኩልነት መብት አክባሪዎች አይደላችሁም ወይም የሴቶችን መብት አታከብሩም ሲሏቸው አመጡና ሳብ አድርገው ከድሮ ወራቸው ስልጣነ ክህነትን ለሴቶች ይሰጡ ጀመር። እየሰማችሁ ነው። እግዚአብሔር የለም፣ ቃሉ የለም፣ ስርዓት የለም። ምን መሆን ጀመሩ? ከዓለማዊነት ጋር እግር በእግር የሚሄዱ፣ አንድ ስብሰባ ላይ የሚቀመጡ፣ እነሱ ያዘዟቸውን የሚፈጽሙ፣ እግዚአብሔርን የማያደምጡ፣ ቃሉን የማያከብሩ፣ ለሕጉ የማይገዙ ሌሎች ሆኑ። ሌሎች ሆኑ። ቡልጋሪያዊቷ አንዲት ኦርቶዶክሳዊ ጸሐፊ ኦርቶዶክሳዊነትን በተመለከተ ግን ጮክ ብላ እንዲህ ብላ ጽፋለች። ላንብብላችሁ። እየሰማችሁኝ ነው? ድምጼ ይሰማል? እንዲህ አለች። ኦርቶዶክሳዊት ቤተክርስቲያን ትላለች በዘመናዊው ዓለማዊነትና በድህረ ዘመናዊው ቅይጥ እምነት ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ዓለማውያን እንዲወዷት አትጋደልም። ነገስታት አንዳች ነገር እንዲያደርጉላት አትለማመጥም። የምትለማመጠው ጌታዋ ኢየሱስ ክርስቶስን ብቻ ነው። ተወዳጅ ሆና ለመቆየት አትጋደልም። ዘመኑን መስላ ለመታየት አትሻም። እንዴት ትደንቃለች እቺ ቤተክርስቲያን! ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ከዓለም አይደለችም። በዓለም ውስጥ እንኖራለን፣ ዓለማውያን ግን አይደለንም። ለመወደድ ብላ አታጎበድድም። ለመፈቀር ብላ አትቅለሰለስ። እሷ የክርስቶስ ናት። እውነትን እውነት ሐሰትን ሐሰት ነው የምትለው። ይቺ ናት ኦርቶዶክሳዊነት ብላ ነው እቺ ኦርቶዶክሳዊት የጻፈችው። ምን ማለት መሰላችሁ? አቃፊ አይደለችም ላለመባል ክርስቶሳዊ ከሆነ ባህሪዋ አትናወጽም። ምክንያቱም እቺ ኦርቶዶክሳዊት ቤተክርስቲያን ናት። በዘመን አትበላ። በዘመን ርዕዮተ ዓለም ዘመኑን መስላ ለመታየት ስትል የዘመናት አምላኳን አትተው። የዓለም ፍቅር በልጦባቸው ወደዚያ የተሳቡትን ልጆቿን ለማምጣት ስትል ቤተክርስቲያን ከልጆቿ ርኩሰት ጋር አትተባበርም። ልጆቿን ታመጣለች እንጂ እሷ ወደዛ አትወርድም። እንደዚህ እኮ ነው እየሆነ ያለው። እንዴት እናምጣቸው፣ እንዴት እንቀላቅላቸው የሚል ጭንቀት እኮ የሚመጣው እኮ ለዚህ ነው። ይሄንን በእኛ ህይወት ውስጥ በእኛ በዚህ ዘመን ማሳያ አለ ካላችሁኝ፣ አዎ ጥቂት ማሳያ ላሳያችሁና ሰዓቴ እያበቃ ቢሆንም ሌላ ጊዜ እንቀጥለዋለን። ማሳያ አለ በዚህ ዘመን? አዎ ጥቂት ማሳያዎች ላሳያችሁ። ዓለምን ካልመሰልሽ የምትባልበት አንድ ማሳያ፣ ዓለምን ካልመሰልሽ የምትባልበት ይኸውላችሁ፣ ቤተክርስቲያን የሁሉ ናት። ቤተክርስቲያን በሁሉ ናት። በየብሔሩ ልክ የምትሰፋና የምትጠባ አይደለችም። አንድ ነገር ልብ በሉ። በዓለም አቀፍ ደረጃ ባለች ቤተክርስቲያን እንኳን ቤተክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። የልጆቿን የባህል ብዝሃነት ታከብራለች። ይሄን ማሳያ ልስጣችሁ። ኮቪድ በሰሞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሰበኩ የነበሩ ስብከቶችን የሰማ አንድ በዓለም ያለ ሰው እቺ ምን አይነት ቤተክርስቲያን ናት? በፓርላማ እንኳን ያልሰማሁትን ቋንቋ የምትሰብክ፣ ይሄን ቋንቋ እሷ ውስጥ አለ ይሰበካል። እንዲህ አይነት ልጆቿም አማኞቿም እሷ ውስጥ አሉ። በጣም የምትደንቅ ቤተክርስቲያን ናት ብሎ ጽፏል ያለው ምን ማለት መሰላችሁ? በየትኛውም ቋንቋ በየትኛውም ባህል የምትኖር ቤተክርስቲያን ናት። የምትገፈትረው የምታገለው የለም። ምን ማለት ነው? ይሄንን ብዝሃነት የምታከብር፣ የልጆቿን የቋንቋ የባህል ብዝሃነት የምትቀበል የምትኖር ቤተክርስቲያን ናት። ነገር ግን በውስጧ የእምነትን፣ የስርዓትን፣ የአምልኮትን ብዝሃነት ግን አስተናግጂ ሲሏት ግን አትታገስም። እየገባችሁ ነው? እየገባችሁ ነው? ስርዓቷን ሲሽሩባት ግን አትታገስም፣ አትታገስም። አሁን ትግሉ ይሄ ነው። በእኛ እናቅርበው ያልኳችሁ ለዚህ ነው። ወንጌልን ሳይሆን ብሔርን መነሻ ያደረገ የማንነት ግንባታ እንቅስቃሴ በዓለማችን ላይ ethnophilitism ይሉታል። በ1872 አውግዘውታል። ለዚህ ነው አንዳንድ ዘመን አመጣሽ አስተሳሰቦችን ከኔ ጋር አይሄድም፣ አይበቃኝም፣ ሰፊ ነኝ፣ አታጠቡኝ የምትለው ቤተክርስቲያን ወገኖቼ። ይሄ ዓለማዊ ካልሆንሽ፣ ይሄ በእኛ ርዕዮተ ዓለም ካልሄድሽ የሚለው አስተሳሰብ ከባህሪዋ ጋር አይሄድም። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ የምትጓዝ ናት ቤተክርስቲያን። ባህሪዋ ልዩ። ይሄ ዓለማዊነት እንዲይዛት ነው አንዳንዶች የሚፈልጉት።
በዚህ የተጠለፉ አንዳንድ ልጆቿም ሊኖሩ ይችላሉ። ከዚህ እንድንታከም ነው የሚያስፈልገው ምዕመናን። አንዱ የዘመን ጎርፍ እንዳይወስደን መጠንቀቅና መጨነቅ ያለብን ለዚህ ነው ወገኖቼ። ቅዱሳን በስጋ ከተወለዱበት ሀገር ማህበረሰብና ቦታ ይልቅ የሚታወቁትና የሚከበሩት ተጋድሏቸውን በፈጸሙበት ቦታዎች እኮ ነው። አቡነ ገብረ መንፈስ ቅዱስን ተመልከቱ። በግብጽ እኮ እምብዛም አይታወቁም። ኢትዮጵያ ውስጥስ ይኸው ያለፈው ሳምንት አላያችሁም? ላባችን እስኪንጠፈጠፍ እግራችን እስኪንቀጠቀጥ እንዴት እንደወደድናቸው እንዴት እንዳከበርናቸው አላያችሁ? አዎ ይሄ ከፍ ያለ ክርስትና ነው። እንዴት ይደንቃል! መልዕልተ ብሔር ናት፣ ከሀገር በላይ ናት። The Black Hermit ጥቁሩ ባህታዊ ሲባል አልሰማችሁም? አባ ሙሴ ኢትዮጵያዊ እኮ ነው። በግብፅ ውስጥ ደግሞ በጣም የሚደነቅና የሚከበር ነው። አየህ፣ ኢትዮጵያዊ ወይም ሌላ መሆኑ አይደለም፣ ቅዱስ መሆኑ ነው ያገነነው። ኦርቶዶክሳውያን በዚህ ዘመን እሳት ስለተበሉ ታልቅሱ፣ መከራ ስለሚያበሉንም እዘኑ። እናንተም በዚህ እኛም በዚህ እንዳንሸነፍ ጸልዩ፣ አልቅሱ። አዎ አዎ፣ ብዙዎችንም ማንሳት እንችላለን። በኤርትራ ታላቅ ቦታ የነበራቸው አቡነ አብራኒዎስ በጎጃም ውስጥ ተወላጅ እኮ ነበሩ ወገኖቼ። በጎጃም በምስራቅ ጎጃም፣ በደቡብ ጎንደር ታላቅ ቦታ የነበራቸው አቡነ ኤዎስጣቴዎስ ደግሞ ኤርትራዊ እኮ ናቸው። አይ የክርስትና እንደዚህ እኮ ነው። አዎ ቅዱስ ያሬድን ተመልከቱት። የተወለደው አክሱም ነው። ድጓው የሚገኘው ደቡብ ጎንደር ቤተልሔም ነው። አዎ ዝማሬ መስዋዕቱ የሚገኘው እዛ ዙራምባ ነው፣ ደቡብ ጎንደር ነው። ምን ማለት ነው? ክርስትና እንደዚህ ነው ወገኖቼ። በጣም ሰፊና በጣም ጥልቅ ነው። ዓለማዊነት የዚህ ዘመን አዲሱ ርዕዮተ ዓለም ማቀንቀን በግል ሕይወታችን ክርስትናን ካለመኖር በቤተ ክርስቲያን ሕይወት ውስጥ የዕለት ተዕለት ቀን ሕይወት ውስጥ ከተሳትፎ በመነጠል ደግሞ በሃይማኖት ማህበር እንደ ተቋምም ባለ እጅግ በጣም በቅጥነተ ሕሊና ሊታሰብ በሚገባ መጠን ዘመን ከፊታችን ቆሟል። የስነ ምግባሩ ደግሞ በጣም ጥልቅ ነው። አዎ እርቃን መውጣትን፣ ውርጃ መፈጸምን፣ ግብረ ሰዶማዊነትን እርቃን እንኳን ሆነው የሚጎበኙ ቦታዎች እስከ መፍጠር ድረስ የሰውነት ክፍሎችን እስከ ማምለክ ድረስ እጅግ በጣም የወጣ የስነ ምግባር ልምምዶችን በዚህ ዓለም ላይ ቀስ በቀስ በመናፍስት ዓለም በመሙላት ይሄን ዓለም መዋጀት ፈልጓል። እናስ ይሄን ዓለም እንዋጀዋለን ወይስ ይሄ ዓለም ይዋጀናል? ጥቂት ነገሮችን አንድ ነገር ብቻ ተናግሬ አበቃለሁ። ኦርቶዶክሳውያን ይሄ ለመዝጊያ እንዲሆነኝ በማሰብ ነው። እኛ ግን እንዲህ ልንል ይገባናል። ምን ልንል ይገባናል? እኔ ለራሴ አይደለሁም፣ እኔ ለሞተልኝ አምላክ ለክርስቶስ ነኝ። እግዚአብሔርን ማክበር ግዴታዬ ነው። የጠራኝ ቅዱስ ነው። እኔ ክርስቲያን ነኝ። ስራዬ ቅድስና ነው። እግዚአብሔርን አባቴ ለማለት የተገባው ሆኜ እገኝ ዘንድ ከልጅነት ከሚያጎርለኝ ማንነት ሁሉ ርቃለሁ። በኑሮዬ ሁሉ መጽሐፍ ቅዱስን የኑሮዬ መመሪያ አደርጋለሁ። ማንም ልሁን ማን ዘውትር እግዚአብሔርን በፊቴ አደርገዋለሁ። እንዲህ እንላለን። እኛ ግን ኦርቶዶክሳውያን እንዲህ እያል እንድንኖር ተጠርተናል። እኛ ኦርቶዶክሳውያን። በመጨረሻ አንድ ሰው የተናገረውን ንግግር እጅግ ስለመሰጠኝ እሱን ላቀርብላችሁና አበቃለሁኝ። እግዚአብሔር ከሁላችን ጋር ይሁን። ቅድም በመግቢያዬ ላይ ማክስ ዌበርና ዱርኬም የተናገሩትን አንብቤላችኋለሁ። አሁን ግን አንድ ኦርቶዶክሳዊ የተናገረውን ለዚህ መደምደሚያ ያደርገዋለሁ። ሐሳቡ እየገባችሁ ነው? እንዲህ ይላል።
ጳውሎስ ቬርጌስ የተባለ የጳውሎስ ማር ጎርጎሪዮስ መንፈሳዊ ልጅ የሆነ አንድ ኦርቶዶክሳዊ ክርስቲያን እንዲህ አለ። ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦናልና በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችንን እንደገና ልንተረጉም፣ እንደገና ልናቀና፣ እንደገና ልንኖረው ተጠርተናል ይላል። ፈተናችን ከፊት ቆሟል። ኦርቶዶክሳዊነታችን ክርስትናን እንደገና እንድንተረጉመው እድል አግኝተናል። እንደገና ልናቀናው ይገባል። እንደገና ልንኖረው አዲስ እድል በፊታችን ቆሟል። እግዚአብሔር ይርዳን።